ክቡር አባታችን መልአከ መንክራት ቆሞስ አባ ገሪማ የሀገረ ስብከታችን ዋና ስራ አስኪያጅ፣ የዚህ ታላቅ ደብር ዋና አስተዳዳሪ፣ በዚህ ረፋድ እግዚአብሔር መንፈስ ቅዱስ በመቅደሱ የሰበሰባችሁ፣ ዛሬም እንደ ትናንቱ ለምስጋና በቤቱ የጠራችሁ የልዑል እግዚአብሔር ወዳጆች፣ የእናታችን የቅድስተ ቅዱሳን የድንግል ማርያም የአስራት ልጆች፣ በወደደን ባከበረን በልዑል እግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን አደራችሁ?
እግዚአብሔር ይመስገን።
እንደምን አደራችሁ?
እግዚአብሔር ይመስገን።
እንደምን አደራችሁ? እግዚአብሔር አምላካችን ስሙ ለዘላለም የተመሰገነ ይሁን። የማይሾሙት ዘላለማዊ ንጉሥ፣ የማያበድሩት ባለጸጋ፣ በመንግስቱ ሽረት በባህሪው እልፈት የሌለበት አምላካችን በሚያልፈውና በሚለወጠው ዓለም ውስጥ በማያልፍ በማይለወጥ በአባትነት ፍቅር የወደደን እግዚአብሔር ስሙ የተመሰገነ ይሁን።
አሜን።
ዛሬ እንደ እግዚአብሔር ፈቃድ የምንመለከተው የቃና ዘገሊላን ተአምር ነው። በዮሐንስ ወንጌል ምዕራፍ 2 ላይ በዕለቱ የተነበበው እንመለከታለን። በዚህ ላይ የዓለም ሁሉ ጌጥ፣ የሰው ልጆች ሁሉ ነፍስ የመዳን ምክንያት የሆነች ቅድስተ ቅዱሳን ድንግል ማርያም እናታችን ለሰው ልጆች ችግር ምን ያህል እንደምትራራ፣ ምን ያህል የሰው ልጆችን ሐዘን ወይም ደግሞ ሀፍረት እንደምትረዳ መጽሐፍ ቅዱስ ደግሞ መረዳት ብቻ አይደለም፣ የሰዎች ችግር እንዲለወጥ በሚገባ የምትመኝ የምታደርግ የእናትነት ርኅራኄን እንመለከታለን። ቃሉን መጀመሪያ አርፍዳችሁ ለመጣችሁ አነባለሁ። ዮሐንስ ወንጌል ምዕራፍ 3 ቁጥር 1። በሦስተኛውም ቀን በገሊላ ቃና ሰርግ ነበረ። የኢየሱስም እናት በዚያ ነበረች። ኢየሱስም ደግሞ ደቀ መዛሙርቱም ወደ ሰርጉ ታደሙ። የወይን ጠጅ ባለቀ ጊዜ የጌታ የኢየሱስ እናት የወይን ጠጅ እኮ የላቸውም አለችው። ኢየሱስም አንቺ ሴት ከአንቺ ጋር ምን አለኝ? ጊዜ ገና አልደረሰም አላት። እናቱም ለአገልጋዮቹ የሚላችሁን ሁሉ አድርጉ አለቻቸው። አይሁድም እንደሚያደርጉት የማንጻት ልማድ 6 የድንጋይ ጋኖች በዚያ ተቀምጠው ነበር። እያንዳንዳቸውም ሁለት ሁለት ሶስት ሶስት ይይዙ ነበር። ኢየሱስም ጋኖቹን ውሃ ሙሏቸው አላቸው። እስከ አፋቸውም መሏቸው። ቀድተውም ለአሳዳሪው ስጡት አላቸው። አሳዳሪውም የወይን ጠጁ የሆነውን ውሃ በቀመሰ ጊዜ ከወዴት እንደመጣ አላወቀም። ውሃውን የቀዱት አገልጋዮች ግን ያውቁ ነበር። አሳዳሪውም ሙሽራውን ጠርቶ ሰው ሁሉ አስቀድሞ መልካሙን የወይን ጠጅ ያቀርባል፣ ከሰከሩም በኋላ መናኛውን አንተስ መልካሙን የወይን ጠጅ እስካሁን ድረስ አቆይተሃል አለው። ኢየሱስም ይህንን የምልክቶች ሁሉ መጀመሪያ በቃና ገሊላ ሰርግ አደረገ፣ ክብሩንም ገለጠ ይላል። ስለ ቃሉ አምላካችን ስሙ የተመሰገነ ይሁን።
አሜን።
የትምህርታችን መሪ ርዕስ ታዲያ የሚላችሁን ሁሉ አድርጉ ይሆናል። የሚላችሁን በሉ እስኪ አድርጉ።
የሚላችሁን አድርጉ።
በዚህ ቃል ውስጥ እንግዲህ ሶስት ታሪኮችን ነው የምናይ። አንደኛው የባለሰርግ ሰው አለ። ሌላው ደግሞ ሰርግ ላይ የታደሙ አሉ። ይሄ ሰርግ ያደረገ ሰው የሚኖርበት ስፍራ ቃና ወይም ደግሞ ቃና ዘገሊላ ገሊላ ትባላለች። የእስራኤል ሀገር አንድ ክፍል ነች። መልካም ሰው ነው ይሄ ሰው። በአካባቢው ያለውን ሰው ብዙ ሰው ጠርቷል። ከድግሱ በላይ ከአቅሙ በላይ ሰው ጠርቷል። የሚያስደንቀውና እድለኛ ያደረገው ግን እዚህ ውስጥ የጠራው አምላክን ነበር። የአምላክን እናት ነበር የጠራው። አምላክ ነበር በቤቱ የገባ። ከተደገሰው ሕዝብ በላይ ሕዝቡ ስለሆነ ቤት ውስጥ የተዘጋጀው በሙሉ አለቀ። ስለዚህ ድግስ አዘጋጅቶ ድግስ ደግሶ ሰው ሁሉ ሳይደርስለት ቢሄድ ያዘጋጀው ሰው እንዴት የሀፍረት ስሜት እንደሚሰማው አስቡት። እናንተ ብትሆኑ እኔ ብሆን ብላችሁ አስቡ። ሰው አክብሮ ጠርቶ የተጠራው ሁሉ ሰው መጥቶ ከድግሱ አቅም በላይ ሆኖ ሁሉ ነገር ባዶ ሲሆን ያሳፍራል። እና ዶኪማስ አፍሯል። ዶኪማስና የዶኪማስን ቤተሰብ ደግሞ ሀፍረቱን የተረዳው አንድ ሰው ነበር። እሷም ወላዲተ አምላክ ቅድስተ ቅዱሳን ድንግል ማርያም ናት። የሰው ልጆችን ሀፍረት የሰው ልጆችን ችግር የሚረዱ የሚመለከቱ ቅዱሳን የቅድስና መንፈስ ያላቸው ሰዎች ብቻ ናቸው። ድንግል ማርያም ከዚህ ሁሉ ደግሞ የተለየች ቅድስተ ቅዱሳን፣ ሰው ቅድስት ሊባል ይችላል፣ ግን ደግሞ የድንግል ማርያም ቅድስና ከፈጣሪ በታች ከፍጡራን ጋር ደግሞ የሚወዳደረው የሌለ ነው። በዚህ ምድር ላይ በየትኛውም ክፍለ ዘመን ታሪክ ቢቀያየር ታሪክ ቢለዋወጥ በየትኛውም ቅድስና በየትኛውም መስፈርት በየትኛውም መጠን ከአምላክ በታች የድንግል ማርያምን ቅድስና ማንም ሊያገኘውም ሊያየውም አይችልም። የቅድስናዋ ልክ ደግሞ የሚገርም የሚያስደንቅ ነው። በታምሩም በሁሉም ሲነበብ እንደምትሰሙት ድንግል በክሌ ነው የሚለው። ሰው በአንድ ነገር ቅዱስ ቢሆን በአንድ ነገር ላይሆን ይችላል። ድንግል ማርያም ግን ድንግል በክሌ፣ በክሌ ማለት በሐሳብ በሐልዮ እንደዚሁም በድርጊት ማለት ነው። ሐሳብ ማሰብ፣ ሐልዮ ማሰብ ነው። በልብ ውስጥ ያስብና ሰው ይሄ ቢሆን ያ ቢሆን ይላል። ሰው ክፉም በጎም ያስባል። በድንግል ማርያም ሕሊና ውስጥ ግን አንድም ሰዓት ክፉ አድሮ አያውቅም። አይገርማችሁም? ሰው ከተወለደበት ጀምሮ ገና ሲወለድ ጀምሮ፣ በእርግጥ የስለት እናት ነች። ስትወለድ ጀምሮ ቤተ መቅደስ ስታድግም በእድገቷ መጻሕፍት እንደሚያሳዩን ለቤተ መቅደሱ የሚሆነውን በማዘጋጀት በመጸለይ፣ በመጸለይ ብቻ አይደለም በማንበብ የኦሪት መጻሕፍትን በደንብ ታነብ ነበር። ለዚህ ነው ትንቢተ ኢሳይያስን በምታነብበት ጊዜ ድንግል ትወልዳለች፣ ትጸንሳለች፣ ወንድ ልጅም ትወልዳለች የሚለውን ስታነብ በዚህ ሰዓት ሐልዮዋ ወይም ሐሳቧ የቅድስተ ቅዱሳን የድንግል ማርያም ምኞቷ ሁል ጊዜ ቅድስና ስለሆነ ምን አለች? በዚህ ዘመን ደርሼ ምን አለ ለዚች ድንግል አገልጋይ በሆንኩ። አያችሁ፣ በክሌ ድንግል ማለት ይሄ ይሄንም ይጨምራል። ሰው በዘመኑ በዚህ ዘመን ደርሼ እንዲህ አድርጌ እንዲህ አድርጌ እንዲህ ነው የምንለው። አሁን ወደኛ ሀሳብ ስናመጣ በእርግጥ የኛ ሀሳብና የድንግል ማርያም ሀሳብ ይነጻጸራል ማለት አይደለም፣ ግን ደግሞ ተጽፏልና ለማስተማሪያ ይሆናል። አንዳንድ ጊዜ የማይሆነውን ነገር ስናስብ የሚሆነውን ነገር እናጣለን። የማይገባንን ነገር ስናስብ የሚገባንን ነገር እናጣለን። እና ቅድስተ ቅዱሳን ከዚህ ጊዜ ጀምሮ በሰው ልጆች ክብር በሰው ልጆች የክብር መጉደል ሁሉ የምትጸልይ፣ ለሰው ልጅ አይደለም ለእንስሳት ሁሉ የእንስሳትን ችግር የሚገባት ናት። በአንድ መጽሐፍ ላይ እንደ ተጽፎ እንደምናገኘው፣ በታምረ ማርያም ላይ ተጽፎ እንደምናገኘው፣ በሌሎቹም ድርሳናት ላይ ተጽፎ እንደምናገኘው ውሃ ለመቅዳት ከወጡ የእስራኤል ሴቶች ጋር ቅዳሴውም ላይ ተጽፏል። እለ ያገዝፋ ክሳዶን ከመ አዋልደ ዕብራውያን፣ እንደ ዕብራውያን ሴቶች አንገታቸው እንደሚያገዝፉ እንደ ዕብራውያን ሴቶች አይደለች ተብሎ ተጽፏልና በእድሜ በእሷ እድሜ ልክ ያሉ ወይም ደግሞ ከዚያም በላይ ያሉ ውሃ ሊቀዱ ሄዱ። ጉድጓዱ በኃይል ስለሚከፈት ስለሚዘጋ አንድ ደግሞ የተራበ የተጠማ ውሻ መጣ። ስለዚህ የዛ ውሻ ውሃ ጥም በድንግል ማርያም ሕሊና ውስጥ ይታይ ነበር። ይገርማችኋል። እኛ አስተዳደግ አያችኋል። ድንግል በክሌ በሚለው ውስጥ ተመልከቱት። እኛ በአስተዳደጋችን አይደለም፣ በተለይ በዚህ ዘመን እንኳንስ የውሻ የሰውም መቸገር አይገባንም። ያለው ጭካኔ ስታዩት በጣም ከመጠን ያለፈ ነው። እና የውሻው መጠማት በእሷ ሕሊና ውስጥ ነበር። እንደዚያ መከራውን ሲያይ ሌሎቹ ጨከኑበት በውሻው። ዛሬም ወደ አገር ቤት አሁን ውሻ በዱላ ነው በዚህ ሀገር ነው የውሻ ክብር ያለው። እንኳን እሱ ውሃ አስቦ ሊቀዳው ቀርቶ የሚሰጠው እሱም አያሳልፍም፣ ኃይለኛ ነው፣ ይናከሳል፣ ሰውም ይናከሳል። ድንግል ማርያም ለዛ ውሻ እነሱም እምቢ በሚሉ ጊዜ ማሰሯችን የቀዳንበት ይጎላል ሲሉ የተጫማችውን ጫማ አውልቃ በጫማዋ ሰጠቻት። በዛን ጊዜ እነኛ አንገታቸውን የሚያገዝፉ የተባሉ ሌሎቹ አሽሟጠጡ። ማሽሟጠጥ እንዲህ ነው መቼም ያ መንፈስ ዛሬም አለ። ዛሬም በቤተ ክርስቲያን አንዳንድ ነገር ስታደርጉ ቤተ ክርስቲያን እናገልግል፣ እንደዚህ እናድርግ፣ እንጠንክር፣ እንበርታ ምናምን ብሎ አንድ ሰው ሲነሳ ያሽሟጥጣል። ምን ይቺ ከቄስ በላይ ልትሆን ነው እንዴ? ይቺ ደግሞ ምን ሊሆን ምን ሊያረጋት አሰበ ይላል ሰው። እንዲህ አይነት ክፉ መንፈስ ከድሮም ነበረና ምናልባት አይ መሲህ ይወለዳል ተብሎ የሚወራው ከአንቺ ይሆናል ብለው አሽሟጠጡባት። በትንሹ እንደዚያም ያውቃሉ። መቼም የሚያሽሟጠጥ ሰው በትንሹም ያውቃል። እና እንደዚያ ግን ፈቃዱ ሆኖ እግዚአብሔር ወልድ ከድንግል ማርያም ተወለደ። ሰራተኛ ሆና የተመኘችለትን ጌታ እናቱ አደረጋት። ክብር ለአምላካችን ይሁን። ከዚህ በኋላ የሰርግ ክንውን በዚህ ቃና ላይ የምትኖርበት ሰፈር ስለሆነ ተጠራች። ድንግል ኢየሱስ ክርስቶስም ደቀ መዛሙርቱን ይዞ ተገኘ ነው የሚለው እና በጣም ትሕትና የተሞላበት ሰርግ ነው። ሌሎችን ሰዎች ይዞ የሚገኝበት ሰርግ እንደ ዛሬው በደብዳቤ ለልጆች ቦታ የለንም የማይባልበት ሰርግ ይመስለኛል። ሰርጉ ሳየው አራቱን ደቀ መዛሙርት ይዞ ተገኝቷል ነው የሚለው። ኢየሱስ ክርስቶስ ደቀ መዛሙርቱን ይዞ ከእናቱ ጋር ሄደ። እንዳልኳችሁ ዝግጅቱ ከአቅም በላይ ነው፣ አለቀ። ድንግል ማርያም ወደ ኢየሱስ ክርስቶስ ጠጋ ብላ ወይንኪ አልቦሙ አለች። በጣም የሚገርም እኮ ነው፣ ተመልከቱት። መቼስ ኢየሱስ ክርስቶስ ወይን የሚጠምቅበት ቦታ የለውም፣ ታውቃላችሁ። የወይን ቦታ አለው እንደ ኢየሱስ ክርስቶስ? ገዝቶ የሚያመጣበት ብር አለው እንዴ? እንደ ሰው አሰብ ኮነ ሰብአ ከማነ እንደኛ ሰው ሆነ በሚለው ይሁትና ገዝቶ በሚያመጣበት የለውም። ግን አምላክ ስለሆነ አምላክነቱን እናቱ ቅድስተ ቅዱሳንም ድንግል ማርያምም አልሰበከ ለሰው አልተናገረችውም አጉልታ። ለምን ወትወድዮ በውስተ ልባ የሚሆነውን የሚከናወነውን ሁሉ በልቧ ትይዘው ነበረ ይላል ወንጌላዊው ሉቃስ። በልቧ ትይዘው ነበር። ያን ቀን ግን በልቧ የያዘችውን አውጥታ ተናገረችው። አምላክ መሆኑን ታውቃለች፣ ትረዳለች። ቀረባለችና ወይንኪ አልቦሙ፣ ወይን እኮ የላቸውም፣ ወይን አለቀባቸው፣ አፈሩ፣ አለቀባቸው አለች። እናቴ ጊዜ ሰዓቱ ደቂቃው በሚደርስ ጊዜ አንዳንድ ሰነፍ ሰዎች ሲተረጉሙት አንቺ ሴት ከእኔ ጋር ምን አለሽ ብሏታልና እናቱን አቃሏል ይላሉ። አይደለም። እግዚአብሔር የሚሰራበት ሰዓት ሰከንድና የሰከንድ ሽርፍራፊ አይጨምርም አይቀንስም። በዚያ ሰዓት ላይ ስራውን ይሰራል። የሚደረግበት ተአምሩ የሚከናወንበት ሰዓቱ ገና ነው ነው ጊዜ። እናቴ ወይ አንቺ ሴት ከኔ ጋር ምን አለሽ ያላትን ገልብጠው ተርጉመውታል። የቋንቋ ዘይቤ አነጋገር በተለያየ አጋጣሚ ጠንካራ የሚመስል ቃል ለስላሳ ሆኖ ታገኙታላችሁ። እና ይህንን ኢየሱስ ክርስቶስ እናቱን ቅድስተ ቅዱሳን ድንግል ማርያምን የጠየቃትን ጥያቄ ያቀረበችው ምልጃ እንደፈጸመው ዝቅ ብሎ እናያለን። ሰዎች ግን ዝቅ ብለውም አያነቡም። ለምን እንደሆነ የዓለም ሕዝብ አይምሮ ታውሯል። በእርግጥ በተለይ አፍሪካውያን ድህነቱ ስላለ ወደ አፍሪካ የሚሄደው ሰዎችን አሳውሮ ያላቸውን አስረስቶ ባዶና እንስሳ ሆነው እንዲኖሩ ደግሞ ያላቸውን ፈጣሪ የሰጣቸውን source እና ያላቸውን ነገር ብልጣብልጦቹ እንዲወስዱት ሚላክ ማደንዘዣ ነው። ይገርማቸዋል። ከዚህ ከኦርቶዶክሳዊ አስተምህሮ ሀሳብ ውጭ ለምን ካላችሁ እንዴት ሰው እናቱን አይደለም እናቱን ሌላ ሰው ሊያስከብር አይደለ ኢየሱስ ክርስቶስ እንዴት እናቱን እንዴት እሱ እንደ ሰው ነው እንዴ? ሰው እንኳን በልቼ ጠጥቼ ቅዱስ ዮሐንስ ራሱ አይሽረውም አብሮ የበላ አብሮ የጠጣ ብሎ ያስባል። እንኳን አምላክ እንዴት የጠባውን ጡት ያቃልላል? እሱ አመፀኛ አይደለም። እንዲሁም እንዲህ ብሏል፣ እናቱንና አባቱን የሚያቃልል ቢኖር እድሜው አይረዝምም ይላል። በብሉይ ኪዳኑ እንዲሁም እናት አባቱን የሚያቃልል ቢኖር ይገደል ነው የሚለው። በአዲስ ኪዳኑ ግን እናቱን አባቱን የሚያቃልል አይኖር። አክብር አባከ ወእመከ፣ እናትን አባትን አክብር። ይህን ያለው ራሱ ነው። እግዚአብሔር ያለውን አይለውጥም። ልብ ብላችሁ ተከታተሉ። አንድም ደቂቃ አይለውጥም። ያለውን የሚለውጥ ከሆነማ አምላክነቱ ወዴት ላይ ነው?
የእግዚአብሔር ቃል አንዷ ከምትለወጥ ሰማይና ምድር ቢያልፍ ይቀላል። ስለዚህ ኢየሱስ ክርስቶስ እናቱን አላንጓጠጠም፣ እናቱንም አክብሯል። ከየት እንዳመጡት የሞት ወንጌል፣ የሕይወት ወንጌል፣ የሕይወት ሽታ ያለበት ሳይሆን የሞት ወንጌል ሰዎች ምዕራባውያን የራሳቸውን አገር ገድለው መላውን ሕዝብ atheist ና ኮሚኒስት አድርገው እምነት አልባ አድርገው አሁን እዛ ሄደው መጽሐፍ ቅዱስ ይዘው ነይ ብራለች በየሰፈሩ እንቀብ እንቀብ የሚባለው ይሄ የሞት ወንጌል ነው እንጂ የሕይወት ወንጌል አይደለም። ከድንግል ማርያም ላይ ያላቸው ደግሞ ከፍተኛ ጥላቻ በጣም እጅግ የሚያስደንቅና የሚያስገርም ነው። ለምንድን ነው ያልን እንደሆነ ዓይናቸው ታውሯል። የሞት ወንጌል በሰበኳቸው ሰዎች ዓይናቸው ታውሯል። የታወረ ሰው ደግሞ ማየት አይችልም። እዚህ መካከል ማየት የቻለችው ቅድስት ኦርቶዶክሳዊት ቤተክርስቲያን ብቻ ነች። አንዳንድ አስተምህሮዎችም ደግሞ ስጋ መሆኗን ይለቁና አምላክ እስከ ማድረስ ይደርሳሉ። እሱም ትክክል አይደለም። ሰው ናት። ነገር ግን ሰው ስትሆን በሁለት በክልኤ ድንግል፣ በሁለት ወገን ድንግል የሆነች አምላክን የወለደች ናት። ይህ ነው ትክክለኛው የተስማማው አስተምህሮ በመላው ኦርቶዶክስ ይሄ ነው የሚሰበከው። ስለዚህ ዝቅ ብሎ ኢየሱስ ክርስቶስ እንደዚያ እንትን ቢላትማ ኑሮ ዝም ትል ነበር እኮ። ግን ምንድን ነው የሆነው? እውነቱ ምንድን ነው የሆነው? በደንብ ማንበብ ያስፈልጋል። ቀረብ ብላ ለአብረው እዛ ላሉት ሰዎች የሚላችሁን አድርጉ፣ ያ ማለት ነግሬዋለሁና ታዘዙት ማለት እኮ ነው። የሚላችሁን አድርጉ አለቻቸው። ወዲያው ኢየሱስ ክርስቶስ ቀጥሎ ምን አለ? እዚያ ያሉ ባዶ ጋኖች ነበሩ። በአይሁድ ስርዓት ማንኛውም ሰው፣ ማንኛውም አይሁዳዊ በውጭ ቆይቶ ሲመጣ ወደ አምልኮ ስፍራው ወይም ደግሞ ወደሆነ ቦታ ሲገባ ከመግባቱ በፊት እጁን ይታጠባል። ለምን? ምናልባት በእጅ ኃጢአተኛ ሰው ነክቼ ይሆናልና ረክሳለሁ ብሎ ስለሚያስብ የመንጻት ስርዓት የሚከናወኑባቸው ባዶ ጋኖች ነበሩ። አገልግሎት ሰጥተው ጨርሰው ባዶ ጋኖች። ኢየሱስ ክርስቶስ ከድንግል ማርያም ጥያቄ በኋላ ዘወር ብሎ እነኛን ባዶ ጋኖች ውሃ ምሏቸዋል። እነኛ ጋኖች ሶስትና ሁለትን ስራ የሚይዙ ናቸው፣ ምሏቸዋል። ምን ሊሆን እንደሆነ ማንም አያውቅም። ውሃው ሙሉ፣ ውሃው ተሞላ፣ ጋኖቹ ተሞሉ። ከዛ በኋላ ኢየሱስ ክርስቶስ ያንን ጋን ዘኪዎስ ሰው ልጁን ሲድር ዓመት 2 ዓመት አስቦ ነው። ልጄን እድራለሁ ድግስ፣ ትልቅ ድግስ የሚያዘጋጅ ሰው ብዙ አስቦ ነው። ዘኪዎስ ልጁን ለመዳር ካሰበበት የሰርግ ዝግጅት በላይ የሊቀ ካህኑን መጀመሪያ ዝግጅት ሲደረግ ቀምሰው ነው የሚያቀምሱ። በሀገራችን አሁን እናቶቻችን ምሳ ማጠጣና ብለው ቀርተው መጀመሪያ በእጃቸው ነው አይደል ቀምሰው የሚያጠጡት? እንደዛ ነው። እና እዛ ላይ እድምተኛው ዋናው ቀምሶ ለሌላው ሊሰጥ ነው። ኢየሱስ ክርስቶስ አዘዘው። ያ ወይኑ እንትን ካለ በኋላ ቀምሶ ሲያየና ተገረመ። ቀጥታ የሰርገኞችን ሰዎች ነው የጠራው። እንዴት ይህን አቆይታችሁ ታመጣላችሁ? እንዴት ከወዴት ቆይ ዋስተዳህረከ ከየት አቆየው? አያችሁ፣ ሁል ጊዜ እግዚአብሔር የሚሰጠን ነገር፣ እግዚአብሔር የሚያደርግልን ነገር በምድራውያን ወይም ደግሞ ከምድር የሚወዳደር ነገር አይደለም። ከአእምሮ በላይ የሆነ ነው። የትዕግስት ጉዳይ፣ ትዕግስት የማጣታችን ጉዳይ ነው እንጂ። ስለዚህ ተገረመና ከወዴት አቆየው ብሎ የወቀሳ ቃል አቀረበ። ጠቅለል ሲደረግ ድንግል ማርያም ያቀረበችው ምልጃ፣ ኢየሱስ ክርስቶስ ያቀረበው ታምር ያንን ባዶ ምንም የሌለበት የጌሾ አይነት የለ፣ የወይን አይነት የለ፣ ንጹሑን ውሃ ወደ ወይን ቀይሮ ታምር በዛ ሰርግ ውስጥ ሰው የጠጡት ሁሉ የተገረሙበት የታምር ቀን ነው ዛሬ። እንኳን አደረሳችሁ።
እንኳን አብሮ አደረሰን።
ይህንን ቀን ይሄ ወይን ሰዎች የማያሰክር፣ ለሰው የሚስማማ፣ ለነፍስም ለስጋም የሚሆነውን ሰሪው ያውቃል። ነፍስና ስጋን የሚሰራው የሚስማማውን ሰሪው ያውቃል። አንድ ነገር ብትይዙ እናንተ ውሃን ለመቋጠር የሚያስችል ነገር ቢኖር ይሄ ውሃ እስከ መቼ ድረስ ይቋቋመዋል፣ የውሃውን ኃይል እንዴት ይቋቋመዋል ተብሎ ነው ስራ የሚሰራ። የእኛንም አካል እግዚአብሔር ያንን ሲባረከው አካላችን ውስጥ የፈጠራቸው ሕዋሶቻችን በሙሉ ተደስተውበት የሚስማሙ ተስማሚ አድርጎ ነው ያንን ውሃ የባረከው። እና በዚህ የሰርግ ቀን ደግሞ ኢየሱስ ክርስቶስ መልአኩ ቅዱስ ሚካኤል በ13 ማነው በ12 ሁል ጊዜ የሚታሰብ ይሆናል በየዓመቱ። ነገ ደግሞ 13 እግዚአብሔር አብ ለ3 ቀን የሚቆይም ታቦት አለ። እግዚአብሔር አብ ያለበት ደብር 3 ቀን ቆይቶ ነው የሚገባውና ዛሬ ሚካኤል፣ ነገ እግዚአብሔር አብ ወደ አብያተ ክርስቲያናቱ ወደ መቅደሳቸው ይመለሳሉ እና በዚህ ላይ ይህንን በዓል ቤተክርስቲያናችን አባቶቻችን ስራ ሲሰሩ ታቦታቱን ወደሚያድሩበት ወደ ተቀደሰ ስፍራ ወስደው ሕዝቡን በኪደተ እግራቸው እንዲባርኩ፣ አገሩ እንዲባርኩ ስርዓት ሰርተዋል። ይህ ስራ ሲሰራ የእግዚአብሔር ቃል፣ የእግዚአብሔር ኃይል፣ ታቦቱ ላይ ያለው የእግዚአብሔር ቃል ምድርና አካባቢው መባረክ ነው። ደግሞ የተባረኩ ሰዎች ደግሞ ምድሪቷን ደግሞ ያጸዳሉ። ይገርማቸዋል። የእኛ የቤተ ክርስቲያናችን ስርዓት ሃይማኖታዊም ሀገራዊም ሁለንተናዊ ጥቅም ያለው ነው። በዚህ ሰዓት ተጸድቶ የማያውቅ ጎዳና ይጸዳል። ውሃ ነክቶት መጥረጊያ ነክቶት የማያውቅ ጎዳና ሁሉ ይጸዳል። እና የሚሆነው በእግዚአብሔር ቃል ልባቸው የጸኑ፣ የተመረጡ፣ የተባረኩ ሰዎች የሚያደርጉት ነው። የአባቶቻችን ስርዓት እጅግ በጣም አስደናቂ ነው። እኛንም ደግሞ በዚህ ቀን በዚህ ቦታ ላይ እንድንባረክ በዚህ ዓመት መልአኩ ቅዱስ ሚካኤል በዚህ ቤተክርስቲያን ውስጥ ገብቶልናል። ክቡር አባታችን እድሜ ይስጥልን። መቼስ ለበረከት ሁኑ ይላልና ወደ በረከት የሚጠራ ሰው መመረቅ አልተለመደም እና መመረቅ ያስፈልጋል። ካህናቱም አገልጋዮቹም መመረቅ፣ ካህን ከሌለ፣ አገልጋይ ከሌለ ይሄ ሁሉ የለም። ቃሉን አውጥቶ የሚያስተምር የለም፣ ታቦት የሚያወጣ የለም። ስለዚህ በካህናት አገልግሎት ላይ እናንተም በርታችሁ ጠንክራችሁ መስራት አለባችሁ። አሁን መጣችሁ እንትን ያላችሁ ካህናቱ ቅዳሴው ስለቀደሱ፣ ካህናቱ መጥተው ቤተክርስቲያኑ ስለከፈቱ ነው። እና በውጭ ሀገር ላይ ካህንን አምጥቶ የ factory ሰራተኛ ማድረግ ዝም ብሎ ያለ ቦታው የተጋጠመ መጥረቢያ፣ የተዋደደ መጥረቢያ ስራ እንትን አያደርግም። እና ያለ ቦታው፣ ቦታውን ከቦታው ካህን ቤተ ክርስቲያንን ቤተ መቅደስን እንደዚህ ታሪክን አውጥቶ እንዲያስተምር፣ ሁል ጊዜ የቤተ ክርስቲያንን ጸጋ ለዓለም እንዲናገር አገልግል ነው የሚባለው። ውጭ ሀገር ደግሞ የተወሰነ እንከፍላለን፣ ሌላውን ትርፉን በራስ እየሰራህ ኑር ነው። ስለዚህ የሁሉንም ማድቀቅ ነው፣ ቤተክርስቲያንን ማደቀቅ ነው፣ ካህናትን ማድቀቅ ነው። ስለዚህ ካህናት የካህናትን ስራ፣ ምዕመናን የምዕመናንን ስራ መስራት በጣም ተገቢ ነውና ጠቅለል ስናደርገው ዛሬ በሰዎች አይምሮ አይደለም፣ ሳይንስ አውቃለሁ በሚለው እውቀቱ እንኳን ሊደርስበት በማይችል ሁኔታ እግዚአብሔር ድንቅ ያደረገበት ቀን ነው ዛሬ። ውሃን ሳይንስ አንድን ውሃ ተፈጥሮን ወደ ሌላ ቀይሮ አይታወቅም። ውሃን ወደ ወይን ቀይሮ ያሳይ ሳይንስ የለም። ኢየሱስ ክርስቶስ ግን ከሁሉ በላይ ነው፣ ከሳይንስ ሁሉ በላይ ነው። ውሃን ወደ ወይን ቀይሮ የሰርገኛውን ወይም ደግሞ የዶኪማስን ሀፍረት፣ ችግር፣ ጭንቀት ያስወገደበት ቀን ነው። ዛሬም አገራችን፣ መላው ዓለም ኦርቶዶክሳውያን በጭንቀት ውስጥ ያሉ፣ በሀፍረት ውስጥ ያሉ፣ በሀዘን ውስጥ ያሉትን ሁሉ አምላካችን እግዚአብሔር ሐዘናቸውን ጭንቀታቸውን አስወግዶ የሰላም ዘመን እንዲያደርግልን፣ በተአምር ለሰዎች የሚራሩ፣ ሰዎችን መልካም መንገድ የሚያሳዩ፣ የሚያስተምሩ መሪዎችን፣ አገልጋዮችን እግዚአብሔር በተአምርም ቢሆን እንዲያስነሳልን ፈቃዱ ይሁንልን።
አሜን።
ምዕመናንን የማይበታትኑ፣ ዘር፣ መንደር፣ ሰፈር እያሉ የማያዋክቡ፣ ሰማያዊውን ርስት እንዲያጡ የማያደርጉ መልካም መሪዎችን፣ መልካም አገልጋዮችን እንዲያበዛልን ፈቃዱ ይሁንልን።
አሜን።
ይህ መለያየቱ፣ መጣላቱ፣ መገዳደሉ አከሰረ እንጂ ምንም የጠቀመው ነገር የለም። አንድ ነጋዴ በከሰረበት ንግድ ላይ እዛው ላይ ችክ አይልም። ባልከሰረበት ቦታ ላይ ነው ደግሞ ተነስቶ የሚሰራውና አሁን የጥላቻ መለያየት ክሳራ ነው። ስለዚህ ከክሳራ ይጠብቅልን።
አሜን።
ቅድስት ኦርቶዶክሳዊት ቤተክርስቲያናችን በክርስቶስ ደም የተመሰረተች ሐሳቡን የምትረዳ ቅድመ ዓለም የነበረ አሁንም ያለ ዓለምን አሳልፎ የሚኖር እያለች የምትሰብክ የምታስተምር ቤተ ክርስቲያን ስለሆነች መቼም ቢሆን ሁል ጊዜ ጸንታ ትኖራለች። ግን ትዝብት የሚሆነው የማንሳተፈው ነው። በአቅማችን የማንሰራው ቤተ ክርስቲያን ትታዘበናለች። ሁላችሁም ሁሉም በቤተ ክርስቲያን ልጅነት ያገኘ በኦርቶዶክሳዊት ቤተ ክርስቲያን ልጅነት ያገኘ ሁሉ እኔንም ይመለከተኛል ይሄ ስራ የኔ ነው ብሎ መስራት ያስፈልጋል። ብዙ ድርጅቶች አሁን ስጋውያን ድርጅቶች ይለወጣሉ፣ በኃይለኛው ይለወጣሉ። በየዓመቱ የራሳቸውን ነገር ይገመግማሉ። ቤተ ክርስቲያን ግን ሁል ጊዜ አንድ አይነት አካሄድ፣ አንድ መሆን ያለበት ዶግማው ቀኖናው ነው። ከዛ ውጭ ያሉ ነገሮች ግን እየተመካከሩ ማሳደግ ያስፈልጋል። ቤተ ክርስቲያን ልጆቿን እንዲያድጉ። ይህ ዘመን ቀመኛ ዘመን ነው። ወጣቶችን የሚቀማ ትልልቆችን ሳይቀር የሚቀማ ሚዲያው ቀመኛ ነው። ጥሩውን ነገር የሚበርዝ ነው። ሁል ጊዜ መቼም ሰው የሚሰማውን ነው የሚሆነው። በዚህም ኢየሱስ ክርስቶስ በእርግጥ ተናግሮናል፣ አስተምሮናል። ምን እንደምትሰሙ ተጠንቀቁ ብሏል። የሚሰማው ሁሉ ስለማይጠቅም አእምሮን ስለሚበርዝ፣ ምክንያቱም ብዙ ክርስቲያኖች ከትልልቁ ሰገነት ላይ እየወረዱ እየተፈጠፈጡ ነው። ያ የሚፈጠፍጣቸው ምንድን ነው? ይኸው ኮሚኒስት የሰበከው የዘር የቤተሰብ የምናምን እንትን ነው። ክርስቲያኖቹ ብቻ አይደለም ካህናቱንም እየወደቁ ነው። ይሄ ደግሞ አይደለም ካህን መልአክ እንኳን ይወድቃል። ቅዱስ ጳውሎስ ምን ብሏል? እኛ ከነገርናችሁ ትክክለኛ ወንጌል ወልደ እግዚአብሔር ስለኛ በመስቀል ላይ ተሰቅሎ አይሁዳዊም አረማዊም እስኩቲም ግሪክም ሁሉም አንድ ሆኖ አንድ አባት የተለያዩ አካላት ሆነን እንድንኖር ካደረገን ከዚህ የክብር ወንጌል ውጪ እኛ ከሰበክንላችሁ ወንጌል ውጪ ሌላ ሰው መጥቶ መልአክ እንኳን ቢሰብካችሁ እንዳትሰሙ ብሎ ገዝቷል። ዛሬም እኛም እንገዝታለን። በእውነቱ እንዳትሰሙ ዘረኝነት የሚያስተምር ዘረኝነት ከሆንክ ኦርቶዶክሳዊ ዘረኛ ሁን። ኦርቶዶክሳዊ ወንድምህን እርዳው፣ አግዘው። ከዛ በኋላ ደግሞ ሌላው የቤትን ሰው ረድተህ ከዛ ደግሞ ሌላውን ታግዛለህ። ኦርቶዶክሳዊ ዘረኛ የሚለው ቃሉ ራሱ ያስጠይፋል፣ ደስ የሚል አይደለም። ዘር በእኛ የምንደግፈው ዘር የትኛውን ዘር መሰላችሁ? ቅዱስ ጴጥሮስ የተናገረውን ዘር ነው። ያንን ደግሞ እንዴት አድርገን እስከ ሞት ድረስ መደገፍ መከተል እንዳለብን ነግሮናል። ያ ዘር የአንደኛ ጴጥሮስ ምዕራፍ 1 ላይ ነው የተጠቀሰው። የማይጠፋ የማይጠወልግ የማይለወጥ ዘር ነው። እሱ ዘር ሁል ጊዜ የሚኖር ዘር ነው። ለእውነት እየታዘዛችሁ ግብዝነት በሌለበት በወንድማማች መዋደድ ነፍሳችሁን አጽንታችሁ እርስ በርሳችሁ ከልባችሁ አጥብቃችሁ ተዋደዱ። ዳግመኛ የተወለዳችሁት ከሚጠፋ ዘር አይደለም፣ በሕያውና ለዘላለም በሚኖር በእግዚአብሔር ቃል ከማይጠፋ ነው እንጂ ይላል። ቅዱስ ዮሐንስም በእውነት ቃል አስቦ ወለደን ይላል። ያ ቃል የሚባለው አካላዊ ቃል እግዚአብሔር ወልድ፣ ከሶስቱ አካል አንዱ አካል እግዚአብሔር ወልድ ነው። ስለዚህ ሁላችንም ይህንን ነው ለእውነት እየታዘዛችሁ፣ ደግሜ ያነባለሁ። እስኪ እናንተ ተከተሉ። ለእውነት እየታዘዛችሁ ግብዝነት በሌለበት
ለእውነት እየታዘዛችሁ ግብዝነት በሌለበት
ለወንድማማች መዋደድ ነፍሳችሁን አጽንታችሁ እርስ በእርሳችሁ ከልባችሁ አጥብቃችሁ ተዋደዱ።
ለወንድማማች መዋደድ ነፍሳችሁን አጽንታችሁ እርስ በእርሳችሁ ከልባችሁ አጥብቃችሁ ተዋደዱ።
ዳግመኛ የተወለዳችሁት ከሚጠፋ ዘር አይደለም፣ በሕያውና ለዘላለም በሚኖር
ዳግመኛ የተወለዳችሁት ከሚጠፋ ዘር አይደለም፣ በሕያውና ለዘላለም በሚኖር በእግዚአብሔር ቃል
በእግዚአብሔር ቃል ከማይጠፋ ዘር ነው እንጂ።
ከማይጠፋ ዘር ነው እንጂ።
በጣም እንድትጨርሱት አንደኛ ጴጥሮስ ምዕራፍ 1 ከቁጥር 22 ጀምሮ ያለ ነውና ቤታችሁ ገብታችሁ አንብቡት። ይህንን ነው በልባችሁ ማነጽ። ሌታው አሁን እኛ ተጎድተን የኛ ቤተሰብ ተጎድቶ የኛ ዘር አይደለም፣ ለሱ ንገሩት። ሪሞት እኮ ያለው ከላይ ከእግዚአብሔር እጅ እኮ ነው። አንተ 30 እና 50 ጥይት ብትተኩስ ምንም የምታመጣው ነገር የለም። ከእግዚአብሔር የሚመጣውን ግን ማንም አያስቆምም። አንደኛ ጴጥሮስ ምዕራፍ 1 ቁጥር 22 ከእግዚአብሔር የሚመጣውን አያስቆምም። ታላቋን አሜሪካና ላይ አታዩም እንዴ? ቻይና ወይም ራሻ አንድ ሚሳኤል ብትተኩስ አንድ አካባቢ ነው የምትመታው። ሎስ አንጀለስ እና እዩት እስኪ ማን እንዳስነሳው አይታወቅም። ማንም ሊቋቋመው አልቻለም። ያ የእግዚአብሔር እጅ ነው።
እነሱ ካላቸው አቅም ሁሉ በላይ የሆነ የእግዚአብሔርን እጅ መቋቋም አይችልም። ስለዚህ አንተ የእግዚአብሔር ልጅ ነህ፣ አባት አለህ፣ አባት አለሽ። አንድ ልጅ በዱር ሲውል አብሮ ባልንጀራው የሚያጠቃው ከሆነ እያለቀሰ ወዴት ይሄዳል? እያለቀሰ ወዴት ነው የሚሄደው? ወደ አባቱ ነው የሚሄደው ያ ልጅ። ምክንያቱም አባቱ ከሱ የተሻለ ጉልበት አለው፣ ብድር ይመለስለታል። እያለቀሰ ወደ አባቱ ነው የሚሄደው። አንዳንዱ ጠንካራ አባት አይዞህ አታልቅስ ይላል እና አባት መፍትሄ ይሰጣል። ስለዚህ ዛሬ ቢሆን ማልቀስ ካለብህ ወደ ቤተ ክርስቲያን፣ ማልቀስ ካለብህ ጠላት ጋር፣ ጠብን ከፈፈረከ ነጭ ጋር እንዴት ሄደህ ታለቅሳለህ? ጠብን አንተ እንድትበላላ ክብርን እንድታጣ ካደረገ ሰው ጋር በየቦታው ማልቀስ ትክክል አይደለም። ይሄ ከኛ እኛን ወደኋላ ይመልሳል። ስለዚህ ችግራችን የሚያስወግድ፣ ሰርጋችን የሚለውጥ፣ በደስታ የሚቀይር፣ በሰርግ ውስጥ የምንበለው ስናጣ የምንበለው የሚሰጠን፣ የምንጠጣው ስናጣ የምንጠጣው የሚሰጠን፣ የምንለብሰው ስናጣ የምንለብሰው የሚሰጠን እያለ ሀብታም አባት እያለው ሰው ሁሌ ድሃ ሆኖ ይኖራል። በጣም የሚያሳዝን እኮ ሀብታም አባት እያለው ድሃ ሆኖ ነው። ለምን? ቅሉጥ ሄደን ነው። ቅሉጥ ሄደን ድሃ ሆን። ቅሉጡ ምንድን ነው ያለ እንደሆነ የዚህ ዓለም ተድላ ደስታ ቅሉጥ ነው። የዚህ ዓለም እግዚአብሔር እኮ በዚህ ዓለም ተድላና ደስታውን አልከለከለን። መች ከለከለን? በደስታ በሰላም እንድንኖር መች ከለከለን? ሁሉም በየአቅሙ ማግባት የሚችል አግብቶ ትዳሩን በሰላም እንዲመራ፣ በሰላም እንዲኖር፣ ሳይጨቃጨቁ በእግዚአብሔር ቃል እየተገናኙ በቃሉ እንዲኖሩ፣ መመንኮስ እንዳባ መንኩሶ እግዚአብሔርን ሁሌ ማገልገል የሚፈልግ ካለ ደግሞ መንኩሶ ለብቻው እግዚአብሔር ነፃ ፈቃድ እንዴት አድርጎ አሳምሮ ሰጥቶን፣ እኛ ግን እርስ በርሳችን ሌላ ስንቀላውጥ የእኛን ክብር አጣ እና ተመልሰን እግዚአብሔር ሆይ አንተን ኃይላችን ብለን ወደ እሱ እንድንጮህ አምላካችን እግዚአብሔር ይርዳን።
አሜን።
የሚላችሁን ሁሉ አድርጉ ተብለናል። አሁን የምንናገረው ቃል ሁሉ እግዚአብሔር የሚለን ነው። ስለዚህ እሺ ብለን በማድረግ፣ እሺ ብላችሁ በማድረግ፣ ያልቆረባችሁ በመቁረብ፣ የተጣላችሁ በመታረቅ፣ ለቤተ ክርስቲያን እስካሁን ያልሰራችሁ በመስራት፣ በተለይ በተለይ ለቤተ ክርስቲያን አስራት በኩራት መክፈል። ለቤተ ክርስቲያን ለማኝ የሆነችው እኮ በዚህ እኮ ነው። ይገርማችሁ፣ አያሳፍርም? ያልተባለ ነገር ተመልከቱ እስኪ። አሁን ያልተባለ ነገር ዝም ብሎ ከቤተ ክርስቲያኖች ገንዘቡን እየሰበሰበ ነገ እኮ ቸር ስለሆነ ነው እንጂ እኔ ብሆን እንደው ቆይ እንደው አንድ ቀን አስተኝቻው እየው አየዋለሁ ነበር፣ ግን ለእኔ አልሰጠኝም። እግዚአብሔር ያውቃል። እያንዳንዷ ፀሐይን ማወጣት እኔ ብሆን፣ ነፋስ ኦክስጅን የምሰጥ እኔ ብሆን እያንዳንዳችሁ አልቆላችሁ ነበር። ግን እግዚአብሔር እንዲህ አይነት ውብ ነገር በእጁ አደረገልን። ክብር ለስሙ ይሁን።
አሜን።
አንድ መሪ፣ አንድ ሰው በሰው ሆኖ ቢሆን እየቆነጠረ ለሚወደው እየሰጠ የማይወደው የሚጠላ ሳይተነፍስ ሊውል እኮ ነው። አስባችሁታል? እንዲህ አይነት አባት ነው ያለን። የተመሰገነ ይሁን። የሚላችሁን አድርጉ፣ የሚለንን አድርግ። መንግስቱን እንድንወርስ ይርዳን። ስብሐት ለእግዚአብሔር።
አሜን። ቃለ ሕይወት ያሰማልን። ቃለ ሕይወት ያሰማልን።
ያሰማልን።
አሜን አሜን። ቃለ ሕይወት ያሰማልን።
ቃለ ሕይወት ያሰማልን።
አሜን። ቃለ ሕይወት ያሰማልን።